ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ማክሰኞ ምሽት ከሀገር ቤትና ከባህር ማዶ ያሰናዳናቸውን ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። አብራችሁን ሁኑ። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የኢትዮጵያ ሴቶች ፕሪሚየር ሊግ እናስቀድማለን። የኢትዮጵያ ሴቶች ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የ10ኛ ሳምንት መርሃ ግብር ጨዋታዎች በዛሬው ዕለት ተጀምረዋል። በነገው ዕለትም ቀጥለው ጨዋታዎቹ ሲከናወኑ በተለይ ሻምፒዮናው ክለብ ኢትዮጵያ ንግድ ባንክ ሀምበሪቾ ከተማ ጋር የሚያደርገው ጨዋታ ይጠበቃል።
ሐዋሳ ከተማንና ሲዳማ ቡናን የሊጉ የደረጃ ሰንጠረዥ መሪ ስፍራ ላይ ያስቀመጠው የኢትዮጵያ ሴቶች ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የ10ኛ ሳምንት መርሃ ግብር ጨዋታዎች በዛሬው ዕለት ጅማሯቸውን ያደረጉ ሲሆን በተለይ በነገው ዕለት ሻምፒዮናው ክለብ ኢትዮጵያ ንግድ ባንክ ሀምበሪቾ ከተማ ጋር የሚያደርጉ ጨዋታ ይጠበቃል። በአሰልጣኝ ብርሃኑ ግዛው የሚመራው ኢትዮጵያ ንግድ ባንክ ካከናወናቸው አምስት ጨዋታዎች 13 ነጥቦችን ይዞ ሰባተኛ ደረጃ ላይ የሚገኝ ሲሆን ተጋጣሚው ሀምበሪቾ ከተማ ደግሞ ከ9 ጨዋታዎች አንድ ነጥብ ብቻ አስመዝግቦ በደረጃ ሰንጠረዡ መጨረሻ ላይ ሆኖ ነው ይህንን ጨዋታ የሚያከናውነው።
ወደ አትሌቲክስ ዜናችን አልፈናል። የኢትዮጵያ አትሌቲክስ ፌዴሬሽን በመደበኛ ጠቅላላ ጉባኤው ላይ ለፕሬዝደንትነትና ለስራ አስፈጻሚነት የሚወዳደሩ የመጨረሻ የክልሎችና የከተማ አስተዳደሮች የመጨረሻ እጩዎች ስም ዝርዝርን ይፋ አድርጓል። የጠቅላላ ጉባኤው የሚከናወንበት ዕለት ከ4 ቀናቶች በኋላ በስካይላይት ሆቴል ታህሳስ 12 እና 13 እንደሆነ የኢትዮጵያ አትሌቲክስ ፌዴሬሽን ያደረሰን መረጃ ያመለክታል።
በውጤት መጥፋትና በተያያዥ አስተዳደራዊ ጉዳዮች ምክንያት የታመመው የኢትዮጵያ አትሌቲክስ የተሻሉ እድሎችን ይፈጥርለታል በሚል በበርካታ ኢትዮጵያውያንና የአትሌቲክሱ ቤተሰቦች ተስፋ የተጣለበት የኢትዮጵያ አትሌቲክስ ፌዴሬሽን መደበኛ ጠቅላላ ጉባኤ በመዲናችን አዲስ አበባ ሊከናወን 4 ቀናቶች ብቻ ቀርተውታል። በተለይ ፌዴሬሽኑን ለሚቀጥሉት 4 ዓመታት በስራ አስፈጻሚነትና በፕሬዝደንትነት የሚመሩ አመራሮችን ለመምረጥ የሚደረገው የምርጫ ስነ ስርዓት ከወዲሁ ትልቅ ትኩረትን ስቧል። በዚህም መሰረት ታህሳስ 12ና 13 በሚደረገው ጠቅላላ ጉባኤ ላይ ክልሎችና ከተማ አስተዳደሮች የላኳቸውን የመጨረሻ የስራ አስፈጻሚና ፕሬዝደንት እጩዎችን ስም ዝርዝር ፌዴሬሽኑ ይፋ አድርጓል። በዚህም መሰረት የትግራይ ብሔራዊ ክልል አትሌቲክስ ፌዴሬሽን በፕሬዝደንትነት አትሌት ገብረ እግዚአብሔር ገብረ ማርያምን በእጩነት የላከ ሲሆን በስራ አስፈጻሚነት ደግሞ አቶ ቢንያም ምርጹ ይፍጠርንና ወይዘሮ ሸዋነሽ ገዛኸኝን መላኩን አስታውቋል። አፋር ብሔራዊ ክልል አትሌቲክስ ፌዴሬሽን በፕሬዝደንትነት የላከው ተወካይ ባይኖርም በስራ አስፈጻሚነት ሁለት ባለሙያዎችን ልኳል። በዚህም መሰረት አቶ ዳውድ ሀመሎና ወይዘሮ ፋጡማ ሀወል ሆነዋል። አማራ ክልል በፕሬዝደንትነት አቶ ያየህ አዲስን በእጩነት የላከ ሲሆን በስራ አስፈጻሚነት በተመሳሳይ ዶክተር ዘላለም መልካሙንና ወይዘሮ አበባ ዮሴፍን ልኳል። ኦሮሚያ ክልል አትሌት ስለሺ ስህንን በፕሬዝደንትነት የላከ ሲሆን አቶ ተመስገን ነሜና ወይዘሮ ሳሃራ አሰንን በስራ አስፈጻሚነት መላኩን አስታውቋል። የሶማሊያ ብሔራዊ ክልል አትሌቲክስ ፌዴሬሽን በፕሬዝደንትነት እጩ ያላከ ሲሆን አቶ አብዲ መሐመድንና ዶክተር ይፍራ መሐመድን በስራ አስፈጻሚነት ልኳል። ቤኒሻንጉል ጉሙዝ በፕሬዝደንትነት እጩ ያላከ ሲሆን በስራ አስፈጻሚነት ሁለት ባለሙያዎችን ልኳል። በዚህም መሰረት ዶክተር አብዱል መሲን ሐሰንና ክብርት ወይዘሮ ጸዳለ አበራ በስራ አስፈጻሚነት ቤኒሻንጉል ጉሙዝን በመወከል የሚወዳደሩ ባለሙያዎች ሆኗል። የሐረሪ ብሔራዊ ክልል አትሌቲክስ ፌዴሬሽን በፕሬዝደንትነት እጩ ያላከ ሲሆን በስራ አስፈጻሚነት ደግሞ አቶ ካሊድ ሃሎንን ልኳል። በተመሳሳይ ጋምቤላ ሪሴል ኦፒዮን በፕሬዝደንትነት እጩነት የላከ ሲሆን አቶ ቹል ቤሄልን ደግሞ በስራ አስፈጻሚነት ልኳል። የሲዳማ ብሔራዊ ክልል አትሌቲክስ ፌዴሬሽን ለፕሬዝደንትነት እጩ ያላከ ሲሆን በስራ አስፈጻሚነት ሁለት ባለሙያዎችን ልኳል። አቶ አስራት አሰፋና ወይዘሮ ሙሉወርቅ ደረሰ በመሆን በእጩነት ከሲዳማ ብሔራዊ ክልላዊ መንግስት አትሌቲክስ ፌዴሬሽን የተወከሉ እጩዎች ሆነዋል። ደቡብ ኢትዮጵያ በፕሬዝደንትነት ኮሎኔል ግርማ ዳባን እንዲሁም ደግሞ በስራ አስፈጻሚነት አቶ አማኑኤል አብርሃምንና ወይዘሮ ፀሐይ በቀለን በእጩነት ልኳል። ማዕከላዊ ኢትዮጵያ በፕሬዝደንትነት የላኩት እጩ ባይኖርም በስራ አስፈጻሚነት ግን አቶ ተፈራ ዋለና ወይዘሮ አልማዝ ጋሜን ልኳል። ደቡብ ምዕራብ ኢትዮጵያ በፕሬዝደንትነት እጩዎችን ያላኩ ሲሆን በስራ አስፈጻሚነት ግን አቶ አድማሱ ሳጂንና ወይዘሮ መዓዛ ከመቶን ልኳል። በተመሳሳይ ድሬዳዋ ከተማ አስተዳደርም በፕሬዝደንትነት እጩ ያላኩ ሲሆን በስራ አስፈጻሚነት ሁለት ባለሙያዎችን ልኳል። አቶ ጌቱ ገረመውንና አትሌት የወርቋ ጌታቸውን። በመጨረሻም የአዲስ አበባ ከተማ አስተዳደር አትሌቲክስ ፌዴሬሽን የተከበሩ አቶ ዱቤ ጅሎን በፕሬዝደንትነት በእጩነት የላከ ሲሆን በስራ አስፈጻሚነት ደግሞ ዶክተር ትእዛዙ ሞሴንና አትሌት መሰረት ደፋርን በስራ አስፈጻሚነት መላኩን የኢትዮጵያ አትሌቲክስ ፌዴሬሽን ያደረሰን መረጃ ያመለክታል። ይህ ተጠባቂ የጠቅላላ ጉባኤና የምርጫ ስነ ስርዓት ከ4 ቀናቶች በኋላ ታህሳስ 12ና 13 በመዲናችን አዲስ አበባ በስካይላይት ሆቴል ይከናወናል።
ወደ ቴኳንዶ ዜናችን አልፈናል። ከ350 በላይ ስፖርተኞች የተካፈሉበት የኤሊት ኢንተርናሽናል የአቋም መለኪያ የውድድር መድረክ በዋን ላቭ ስፖርት ክለብ አሸናፊነት መጠናቀቁን የአዲስ አበባ ወጣቶችና ስፖርት ቢሮ ያደረሰን መረጃ ያመለክታል።
ከ350 በላይ ስፖርተኞች የተሳተፉበት የኤሊት ኢንተርናሽናል ቴኳንዶ የአቋም መለኪያ ውድድር በዋን ላቭ አጠቃላይ አሸናፊነት ተጠናቀቀም። የአዲስ አበባ ከተማ አስተዳደር ኤሊት ኢንተርናሽናል ቴኳንዶ ፌዴሬሽን ከኤፍ ኤሊት ኢንተርናሽናል ቴኳንዶ ክለብ ጋር በመተባበር ለመጀመሪያ ጊዜ ያዘጋጀው የክለቦች የአቋም መለኪያ ውድድር ተጠናቀቀም። በኮተቤ ትምህርት ዩኒቨርሲቲ ለ2 ተከታታይ ቀናት ሲካሄድ በቆየው ውድድር ከ11 ክለብ የተውጣጡ 357 ስፖርተኞች የተሳተፉ ሲሆን በፓተርንና በፍልሚያ የተደረጉ ውድድሮችን በበላይነት በማጠናቀቅ ዋን ላቭ ኤሊት ኢንተርናሽናል ቴኳንዶ ክለብ የዋንጫ ባለቤት ሆኗል። የአቋም መለኪያ ውድድሩ ክለቦችና ስፖርተኞች ያሉበትን ደረጃ ለማወቅ ያስችላል ያሉት የፌዴሬሽኑ ጽሕፈት ቤት ኃላፊ አቶ አለምነህ ስዩም በነበረው ቆይታ ብቃት ያላቸው አዳዲስ ኤሊቶችን ያየንበት ነውም ብሏል። ተተኪ ስፖርተኞች የውድድር ልምድ እንዲያገኙ እድል የሚፈጥር ውድድሮች ተጠናክረው እንደሚቀጥሉም የገለጹት አቶ አለምነህ ለውድድሩ መሳካት ከፍተኛ አስተዋጽኦ ላበረከተው ለኤፍኤን ቴኳንዶ ክለብ ምስጋና አቅርቧል። በሻምፒዮና ውድድሩን ከአንደኛ እስከ ሶስተኛ በመውጣት ላጠናቀቁ ክለቦች የሜዳሊያ ሽልማት ከመስጠቱም ባሻገር ውድድሩን ከፌዴሬሽኑ ጋር በመተባበር ላዘጋጀው ለኤፍኤን ኤሊት ኢንተርናሽናል ቴኳንዶ ክለብ የምስጋና የምስክር ወረቀት ተበርክቶለታል። ዘገባው የአዲስ አበባ ወጣቶችና ስፖርት ቢሮ ነው።
ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አደርሰናል። አሁን ደግሞ ከባህር ማዶ ያገኘናቸውን ስፖርታዊ ዜናዎች ወደ እናንተ እናደርሳለን። የካራባኦ ካፕ ወይም ደግሞ የእንግሊዝ ሊግ ካፕ ቀጣይ ዙር ጨዋታ ነገ የሚከናወን ይሆናል። በተለይ ነገ የሰሜን ለንደኑ ክለብ አርሰናል በሜዳው ኤሚሬትስ ስቴዲየም ክሪስታል ፓላስን ሲያስተናግድ፣ የፕሪሚየር ሊጉ መሪው ክለብ ደግሞ ሊቨርፑል እንደዚህ ወደ ሴንት ሜሪ በማቅናት ሳውዛምፕተንን የሚገጥምበት ጨዋታ ትልቅ ትኩረትን አግኝቷል።
ወሳኝ ምዕራፍ ላይ የደረሰው የእንግሊዝ ሊግ ካፕ የውድድር መድረክ ተጠባቂ የሩብ ፍጻሜ መርሃ ግብር ጨዋታዎች ከነገ ምሽት ጀምረው ይከናወናሉ። በዚህም መሰረት ምሽት 4 ሰዓት ከ30 ሲል የሰሜን ለንደኑ ክለብ አርሰናል በሜዳው ኤሚሬትስ ስቴዲየም በለንደን ደርቢ የደቡብ ለንደኑ ክለብ ክሪስታል ፓላስን ያስተናግዳል። መድፈኞቹ ከሀገራት ጨዋታዎች እረፍት በኋላ ወደ ቀድሞ ጥንካሬያቸው የተመለሱ በሚመስል ሁኔታ በሊጉና በቻምፒየንስ ሊጉ ተከታታይ ጨዋታዎች ላይ ድል አስመዝግበው ደጋፊዎቻቸውን ማስደሰት ችሎ የነበረ ቢሆንም ባለፉት 2 ሳምንታት ደግሞ በፕሪሚየር ሊጉ በተከታታይ ከፉልሃምና ከኤቨርተን ጋር ባደረጓቸው ጨዋታ ላይ ነጥብ መጣላቸው ደጋፊዎቻቸውን ምቾት ነስቷቸዋል። እናም በዚህ ጨዋታ ላይ ቢያንስ ቡድኑ በሊግ ካፕ የውድድር መድረክ ወደ ግማሽ ፍጻሜው ምዕራፍ እንዲሸጋገር ፍልሚያውን በአሸናፊነት ለመወጣት ወደ ሜዳ ይገባሉ ተብሎ ይጠበቃል። ተጋጣሚያቸው ክሪስታል ፓላስ ጅምር ላይ እጅጉን ተቸግሮ ብንመለከተውም አሁን ላይ ግን ከጨዋታ ጨዋታ በመሻሻል ላይ የሚገኝ ቡድን ከመሆኑም በላይ ሽንፈትን እንኳን በሊጉ ካስተናገደ ሰነባብቷል። ይህንንም ተከትሎ በነገ ምሽቱ ጨዋታ ለእግር ኳስ ቤተሰቡ አዝናኝ ፉክክርን ሊያደርጉ እንደሚችል ይጠበቃል። በዚሁ ሰዓት ሌሎችም ጨዋታዎች የሚደረጉ ሲሆን የአሰልጣኝ ኤዲ ሃው ቡድን ኒውካስል ዩናይትድ በሜዳው ሴንት ጄምስ ፓርክ ስቴዲየም ብሬንትፎርድ ሲቲን ሲያስተናግድ፣ የመርሲሳይዱ ክለብ ሊቨርፑል በበኩሉ ከሜዳው ውጭ አቅንቶ በሴንት ሜሪ ስቴዲየም በውጤት ቀውስ ምክንያት አሰልጣኙን ያሰናበተውን ሳውዛምፕተንን የሚገጥም ይሆናል። በመርሃ ግብሩ ላይ ከነገ በስቲያ ሐሙስ ምሽት ቶተንሃም ሆትስፐርስ ከማንቸስተር ዩናይትድ ጋር የሚያደርጉትም ጨዋታ ከወዲሁ ይጠበቃል።
በመጨረሻም ክቡራትና ክቡራን ተመልካቾቻችን፣ አጫጭር የባህር ማዶ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ተከታትለን እንመለስ።
በተወዳጁ የእንግሊዝ ፕሪምየር ሊግ የ17ኛ ሳምንት መርሃ ግብር ላይ የፊታችን እሁድ በሊቨርፑልና በቶተንሃም ሆትስፐርስ መካከል የሚደረገውን ተጠባቂ የፕሪምየር ሊግ መርሃ ግብር የትኛው ዳኛ በመሀል ዳኝነት እንደሚያዳኙ ታውቋል። እሁድ ምሽት 1 ሰዓት ከ30 ላይ በቶተንሃም ሆትስፐርስ ስቴዲየም የሚደረገውን ተጠባቂ ጨዋታ ሳም ባሮት በመሀል ዳኝነት እንደሚመሩት ኤፍኤው ይፋ አድርጓል። የምዕራብ ለንደኑ ክለብ ቼልሲ የፊት መስመር ተጫዋች ሚካኤሎ ሞድሪክ ተጠቅሟል ስለተባለው የተከለከለ ንጥረ ነገር ጉዳይ ጨርሶ ምንም የሚያውቀው ነገር እንደሌለ በመሀል ማህበራዊ ሚዲያ ትስስር ገጹ ላይ ባሰፈረው ጽሑፍ አስታውቋል። አስቀድሞ ኤፍኤው ከተጫዋቹ ላይ በተወሰደ ናሙና ውጤቱ ንጥረ ነገሩን መውሰዱን በምርመራ በማረጋገጡ ጊዜያዊ እግድ በተጫዋቹ ላይ መጣሉ የሚታወስ ነው። ይሁንና በጉዳዩ ላይ ሀሳቡን የሰጠው ተጫዋቹ የተከለከለውን ንጥረ ነገር ጨርሶ እንዳልተጠቀመ ገልጿል። ወደፊት የሚሆነውን አብረን እናያለን ያለው ሙድሪክ ጉዳዩ በአግባቡ በአጭሩ ተቋጭቶ ወደ ሜዳ በአፋጣኝ እንደምመለስ ተስፋ አድርጋለሁ ሲል ተናግሯል። የእንግሊዙ ክለብ ማንቸስተር ዩናይትድ ፈረንሳይን international የፊት መስመር ተጫዋች ራንዳል ኮሎሙዋኒን ከፒኤስጂ ማስፈረም ፍላጎቱ ከፍተኛ ስለመሆኑ ተዘገበ። የ26 ዓመቱ ተጫዋች በዘንድሮ ዓመት በፒኤስጂ ቤት እምብዛም የመጫወት እድል እየተሰጠው ካለመሆኑ ጋር ተያይዞ ቀጣይ ማረፊያው ኦልድትራፎርድ ስቴዲየም ሊሆን እንደሚችል ተነግሯል። በሊጉ አራት ጨዋታዎችን ብቻ ያደረገ ሲሆን ምንም የጎል አስተዋጽኦ ማበርከት ግን ለክለቡ አልቻለም። ቀይ ሰይጣናቱ አሰልጣኝ ሩበን አሞሪም ተጫዋቹን በጥር የተጫዋቾች የዝውውር መስኮት ላይ የማስፈረም ፍላጎታቸው ከፍተኛ ስለመሆኑ ተነግሯል። የካታሎኑ ክለብ ባርሴሎና አስገዳጅ በሆነ ሁኔታ ወሳኝ የፊት መስመር አጥቂውን በነጻ ዝውውር ሊያጣ እንደሚችል ተዘገበ። በዘንድሮ ዓመት የውድድር ዘመን ክለቡን ተቀላቅሎ ለቡድኑ ጥሩ ግልጋሎትን በመስጠት ላይ የሚገኘውን አጥቂውን ዳኒ ኦልሞን ወደ ሌላ ክለብ አሳልፎ በነጻ መስጠቱ አይቀሬ ነው እየተባለ ይገኛል። ብሉግራናዎቹ የፋይናንስ አወጣጥ ስርዓቱን ላለመጣስና የክለቡን የሂሳብ መዝገብ ለማስተካከል ነው ይህንን ውሳኔ የሚወስዱት እየተባለ ይገኛል።
ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ማክሰኞ ምሽት ከሀገር ቤትና ከባህር ማዶ ያሰናዳናቸው ስፖርታዊ ዜናዎቻችን ይህንን ይመስሉ ነበረ። ስለተከታተላችሁን በጣም እናመሰግናለን። ከዜናዎቹ ጋር ገዛኸኝ ዱላ ቆይታ አድርጌያለሁ። መልካም ጊዜ።